ሰላም እንደምን አላችሁ የማርሻ ቤተሰቦች፣ ለእናንተ ይሆናሉ ብለን ያዘጋጀናቸው መረጃዎች ወደ እናንተ ለማድረስ ተገኝተናል። በቅድሚያም ዋና ዋናዎችን እናስተዋውቃችሁ። የአማራ ፋኖ የተለያዩ እጅግ ገራሚ ሰበር ድል ዜናዎችን አሰምቷል። ወደ እናንተ የምናደርስ ይሆናል። እንዲሁም በተለያዩ አካባቢዎች የተቃውሞ ሰልፎች ተካሂደዋል። እነሱንም እንነግራችኋለን። ሌሎች ያልተሰሙ ትኩስ መረጃዎችንም ይዘናል። ከእኛ ጋር ቆዩም። ወደ መጀመሪያው ሰበር መረጃችን አለፍን። ከላላ ወረዳ በፋኖ እጅ ገባች። ከጠዋት 2 ሰዓት የጀመረው ትንቅንቅ በድል ተጠናቋል። የጠላት ኃይል እንደ ቅጠል ረግፏል። አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ልዩ ተወርዋሪ ክፍለ ጦሮች ጽናትና መቅደላ ከንጉስ ሚካኤል ክፍለ ጦር እንዲሁም ከጎጃም አባይ ሸለቆ ብርጌድ ጋር በመናበብ ከ15 ቀን ጉዞ በኋላ በዛሬው ዕለት ከላላ ወረዳን ተቆጣጥረዋል። ከጎንደሩ ጠቅላላ ጉባኤ መልስ በመቅደላ አማራ ሳይንት ገነት አካባቢ የነበሩ አደረጃጀቶቹን እያጠናከረ የተጓዘው ኮሎኔል ፈንታው ሙሀቤ ማረፊያውን ከለላ ከተማ አድርጓል። ለድሉ ትልቅ አስተዋጽኦ ያላቸው የዙ አካል የሆኑት ተማም ብርጌዶች ቀድመው የልጓም እና ቲርቲራ ከተማን በመቆጣጠር ጠላትን ቆርጠው ሲይዙ፣ በሸዋንግዛው ክፍለ ጦር ደግሞ የደገር ከተማን በመቆጣጠር ጠላትን ከኋላ አጨናንቀው አናብስቶቹ ጽናት ክፍለ ጦርና መቅደላዎቹ ከተማውን ዘለው በመግባት ጋማ ብለውታል። የአፍባሃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር አዳነ ሀብት ነው ብርጌድ አንደኛ ሻለቃ እና የሸዋንግዛው ክፍለ ጦር በጋራ በመሆን በከላላ ወረዳ ስር የሚገኙ የቀበሌ ከተሞችን ማለትም ደገር ቅዳሜ፣ ገበያ ሻፊ፣ ቆርኪ፣ አቤት ውሃ፣ ቲርታራ የተባሉትን ከተሞች አዳራቸውን ባደረጉት ትልቅ ተጋድሎ ከተማዎችን ሙሉ በሙሉ ከጠላት ነፃ በማድረግ ተቆጣጠሩ። ንጉስ ሚካኤል ኮር መብረቅ ክፍለ ጦርና ሸዋንግዛው ክፍለ ጦር በጋራ ባደረጉት ታላቅ ተጋድሎ በርካታ የጠላት ጥምር ጦር ሙትና ቁስለኛ የሆነ ሲሆን ቁልፍ ቁልፍ ይዞታዎችን ለፋኖ አስረክቦ እየፈረጠጠ ይገኛል። በዚህ የተደናገጠው የአገዛዙ ጥምር ጦር እግሬ አውጭኝ ብሎ ወደ ከለላ ወረዳ ፈርጥጧል። እንዲሁም ጠላት ይመላለስበት የነበረ ሁለት ተሽከርካሪ ተማርኳል። ጠላት በጣም ብዙ ኪሳራዎች ታስተናግዶ ቦታውን ለቆ ወጥቷል። በተጋድሎ በገቡበት አውደ ውጊያ ሁሉ የጠላትን ቅስምና አከርካሪ በመስበር የሚታወቁት ልማደኞቹ የመብረቅ ክፍለ ጦር ብርጌዶችና ሻለቃዎች ጠላትን ሙትና ቁስለኛ ከማድረግ ባሻገር ጠላት ይዞት የመጣውን መኪና ማርከዋል። በሌላ የአባት ፋኖች አደረጃጀት በደንበጫም የአፋጎ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ በጊላና አካባቢዋ የሚገኙትን አባት ፋኖችን አደራጅቷል። አደረጃጀቱ አርበኞቹ እስካሁን ያላሳለፉትን የአርበኝነት ታሪክና የሰሩትን ጀብድ የበለጠ እውቅና የሚፈጥር ከመሆኑም በላይ በሕዝባችን ላይ የተጋረጠውን የህልውና አደጋ አሽቀንጥሮ ለመጣል በሚደረገው እልህ አስጨራሽ ትግል ውስጥም ታሪካዊ አሻራቸውን የሚያሳርፉበት የታሪክ አውድ መሆኑ የብርጌዱ አመራሮች ገልጸዋል። በተጨማሪም ይህ አደረጃጀት የታላቁን የደንበጫ ማህበረሰብ የጀግንነት ታሪክ ዳግመኛ እንዲጎመራ የሚያደርግ መሆኑ ተገልጿል። አባት ፋኖች ለህዝባቸው ህልውና ሲሉ ይህንን አረመኔ ስርዓት ለመቅበር ከምንጊዜውም በላይ በወኔ መነሳታቸው የጀግንነት ወኔ በሚተናነቀው ስሜት ተናግረዋል። ጥቁር አንበሳ ክፍለ ጦር ድልበር ብርጌድ ሐምሌ 17 2017 ዓ.ም ከማክሰኝት ወደ በላሳ ሲጓዝ በነበረ የጠላት ኃይል ላይ ድንዘዛ የተሰኘ ልዩ ቦታ በደፈጣ ጉዳት ያደረሱበት ሲሆን ወራሪው ሰራዊት ሲጓዝበት የነበረ ተሽከርካሪ ላይ እንዲሁም ሰራዊቱ ላይ በደረሰበት ምት ወደ በላሳ ደጎማ ለመጓዝ የነበረውን ጉዞ በመተው የተጎዳበትን ተሽከርካሪ እየጎተተ ሙትና ቁስለኛው ጭኖ ወደ ማክሰኝት እንዲመለስ ተገዷል። የጥቁር አንበሳ ጽናት ሻለቃ ምዕራብ በላሳ አርቢያ ከተማ ዘልቀው በመግባት ውጊያ ከፍተው የነበረ ሲሆን በወራሪው ሰራዊት ላይ በውል የታወቀ የተመዘገበ ቁሳዊና ሰብአዊ ኪሳራ ማረጋገጥ ግን አልተቻለም። ለቆላ ሐሙሲት የድምሰሳ ውጊያ የትስስር ስልት አካል የነበረው የአርቢያ ከተማ ውጊያን ተከትሎ ጠላት እንዳይረጋጋ የረበሸ ዓላማውን ያሳካ ነበር። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዕዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጣና ገላውዲዮስ ክፍለ ጦር ሐምሌ 16 2017 ዓ.ም መነሻውን ሐሙሲት ከተማ አድርጎ ወደ ወረታ አቅጣጫ ተሽከርካሪ አጅበው ሲጓዙ የነበሩ የብአዴን አድማ ብተና ቅጥረኛ ጋር ልዩ ስሙ ሾብሊት የተባለ ቦታ ላይ በተደረገ የተኩስ ልውውጥ ጉዳት የደረሰባቸው መሆኑ ይታወቃል። ስለሆነም ማንኛውም ተላላፊ ተሽከርካሪ ጠላት ጭኖ የሚንቀሳቀስ ከሆነ ወራሪ ሰራዊቱን በየትኛውም ጊዜና ቦታ በየትኛውም አይነት የጦር መሳሪያ የምናጠቃ ስለሆነ አሽከርካሪዎች፣ የተሽከርካሪ ባለንብረቶች፣ ወኪል አስተዳዳሪዎች ለንብረታችሁና ለሹፌሮቻችሁ ደህንነት በማሰብ ፈቅዳችሁ ታጅባችሁ የሚሆን ተገዳችሁ የአገዛዙን ሰራዊት አሳፍራችሁ ከመንቀሳቀስ እንድትቆጠቡ እናስጠነቅቃለን ሲል ገልጿል። የማስጠንቀቂያ ከተሰጠበት ቀን ጀምሮ የተሰጠው መመሪያ ተላልፎ በተገኘ አካል ላይ የማያዳግም እርምጃ ለመውሰድ የምንገደድ ይሆናል ብሏል። ፋኖ መስለው አውራ መንገድ ተደብቀው እየወጡ የሚዘርፉና መንገደኞችን በሚያዋክቡ ወሮበሎች ላይም በተመሳሳይ ጠንካራ እርምጃ የምንወስድ ይሆናል ሲል የጣና ገላውዲዮስ ክፍለ ጦር አስታውቋል።
በሌላ መረጃ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የሪፐብሊካን ጋርድ አባሉና ባለ 50 አለቃ ማዕረጉ ወታደር ስናይፐር ከነክላሹ ይዞ ፋኖን ተቀላቀለም። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ሪፐብሊካን ጋርድ የ104ኛ ክፍለ ጦር አራተኛ ሻለቃ አባሉና ባለ 50 አለቃ ማዕረጉ አንድ ስናይፐርና አንድ ክላሽ በመያዝ ምስራቅ አማራ ኮር 1 አሳምነው ክፍለ ጦርን ተቀላቅሏል። ራያ አላማጣ ዋጃ ከተማ መሽጎ ያለው ሪፐብሊካን ጋርድ 104ኛ ክፍለ ጦር የብልጽግናው አገዛዝ በየአቅጣጫው ጦርነት ሊማግዳቸው መሆኑን በመገንዘብ በርካታ ሰራዊቱን እየከዳና እየኮበለለ ፋኖን እየተቀላቀለ ሲሆን፣ ዛሬም የሪፐብሊካን ጋርድ አባሉ አሳምነው ክፍለ ጦርን ሲቀላቀል ከፍተኛ አመራሮች አቀባበል አድርገውለታል። በዚሁ ወደ ተደረገው የተቃውሞ ሰልፍ መረጃችን አለፍን። በራያ ማይጨው፣ መሆኒና ጨርጨር ከተማ የህወሓት ቡድን በኃይል የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ በዛሬው ዕለት በማይጨው ከተማ የተቃውሞ ሰልፍ ተካሂዷል። በሰልፍ ላይ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ታደሰ ወረደ በራያ ህዝብ ላይ ክህደት ፈጽሟል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮች አሰምተዋል። የትግራይ ኃይሎች ወደ ራያ ዘልቀው መግባታቸው ሲነገር የፋኖ ኃይሎችም ዝም ማለታቸው እያነጋገረ ነው። የትግራይ ኃይሎችና የፋኖ ኃይሎች አንድነት ፈጠሩ እንዴ እያስባለ ነው። ከዚህ በፊት ብልጽግናዎች ሻዕቢያ፣ ወያኔ፣ ፋኖ፣ ሸኔ አንድነት ፈጥረው ፌዴራል መንግስትን ለመውጋት ተስማምተዋል ሲሉ ብዙ ጊዜ ሲናገሩ ተሰምተዋል። ባለፈው ወር ዘመነ ካሴ ሱዳን መገኘታቸው ብዙ ነገሮችን ግልጽ አድርጓል። ምናልባት የፋኖ ኃይሎችና የትግራይ ኃይሎች በሱዳን ተነጋግረው ይሆን እንዴ በሚል ብልጽግናዎች ተደናግጠው ነበር። ትላንት የትግራይ ኃይሎች ወደ ራያ ዘልቀው ሲገቡ በፋኖ በኩል ምንም አልተባለም። ብልጽግናዎች በትግራይ ላይ ጦርነት እየጎሰሙ ይገኛሉ። በአጠቃላይ ብልጽግና ከሁለት ያጣ ጎመን ነው የሆነው። በኦሮሚያና በአማራ ክልል ጦርነት እያደረገ ነው። አሁን ደግሞ በትግራይ ክልል ጦርነት ለመጀመር ዳርዳር እያለ ነው። ኤርትራንም እያስጠነቀቀ ነው። ለዚህ ሁሉ ጦርነት የሀገሪቱ ኢኮኖሚ ይሸከማል ወይ? ሰራዊቱስ አይሰለቸውም ወይ? የሚሉ ብዙ ጥያቄዎች ቢኖሩም የብልጽግና ሰዎች ግን ግድ የለሽ መሆናቸውን እያስመሰከሩ ይገኛሉ። ከዚሁ ጋር ተያይዞ የኤርትራ ሰራዊት በአፋር ክልል ተጠግቶ ብልጽግናን ና እንግጠም እያለ ይገኛል። የኤርትራ ጦር የኢትዮጵያ እርስ በርስ ጦርነትና የኢኮኖሚ ድቀት የተመቸው ይመስላል። ሰራዊቱ በሀገር ውስጥ ጦርነት ተወጥሯል። በኤርትራ ግን ኮሽታ አይሰማም። ኢሳያስ እልም ያሉ አምባገነን ቢሆኑም ቀላል የማይባል ደጋፊ እንዳላቸው መገንዘብ ያስፈልጋል። በአውሮፓና በእስራኤል ሀገር በኢሳያስ ተቃዋሚዎችና በኢሳያስ ደጋፊዎች ብዙ ጊዜ ጸብ ተነስቶ ያውቃል። እናም ኢሳያስ በውጭ ዓለምም ደጋፊ አላቸው። ኢትዮጵያ ግን ህዝቡ በብሔር፣ በሃይማኖት፣ በኢኮኖሚ ድቀት፣ በጦርነት፣ በመፈናቀል አበሳውን እያየ ይገኛል። አብይ ወርቅ ቢያዘንብ ህዝቡ አያምነውም። የኤርትራ ጦር የኢትዮጵያን ሁኔታ ጠንቅቆ ያውቃል። እረ እንደውም ራሱ ጦርነት ሊጀምረው ይችላል። ወደ መጨረሻው መረጃችን ተሻገርን። የአቤል ሙሉጌታ አልበም እያነጋገረ ይገኛል። አቤል ሙሉጌታ በአልበሙ የአብይ አህመድን ተቃዋሚዎች ሙልጭ አድርጎ ሰድቧል። ብዙ ትችቶችንም እያስተናገደ ይገኛል። ቬሮኒካ አዳነና ዳዊት ጽጌ ለአቤል ሙሉጌታ እንኳን ደስ አለ ብለው በማህበራዊ ሚዲያ ገጻቸው ላይ ጽፈው ነበር። የህዝቡ ቁጣን መቋቋም ሲያቅታቸው ወዲያው አጥፍተውታል። እነሱንም ሳያሸማቀቃቸው አይቀርም። አብይ አህመድ አሁን ወዳጅ ያደረጉት አርቲስቶችን ነው። እንደነ ታደለ ሮባ፣ ካሙዙ ካሳ፣ አቤል ሙሉጌታ ወዘተ። አብይ ባለፈው በቤተ መንግስታቸው አርቲስቶችን ሰብስበው ስለ ኮሪደሩ ሞዝቁ ብለው ነበር። አቤል ግን የአብይ ተቃዋሚዎችን የሰደበው። አቤል ሙሉጌታ ድምፅ የሌለው ዘፋኝ ነው። ኮንሰርት አዘጋጅቶ ድምፁ ጉልበት ስለሌለው ለ10 ሰው ብቻ ነው የሚሰማው። ኢትዮጵያ እንደነ ሙሉቀን መለሰ ያሉ ጥንቅቅ ያሉ ድምፃውያን የወጡበት ሀገር ነው። ዛሬ ግን በነ ጊልዶ ካሳና በነ ካሙዙ ካሳ ጥበብ መጫወቻ ሆናለች።